ይህ ሃይማኖት የሌላቸው የኢትዮጵያ ፖለቲካ ሰዎች ወግ ነው። አብይ አህመድ አሊ ሃይማኖታቸው ግልጽ ባይሆንም አሁን ሀገሪቱን እየመሩ ስለሆነ እንፈትሻቸዋለን። አንዳርጋቸው ጽጌ፣ ብርሃኑ ነጋ፣ ስዩም መስፍን፣ መንግስቱ ኃይለማርያም፣ ሌንጮ ለታ ጉዳያችን ናቸው። ጥሞናችሁ አይለየን። በብዙ ሰዎች ልማዳዊ አገላለጽ 98% ኢትዮጵያውያን ሃይማኖት አላቸው ሲባል እንሰማለን። ኢትዮጵያና ሃይማኖቶችም ከሺህ ዓመታት በፊት እንደተገናኙ የሚያትቱ ሰነዶች እልፍ ናቸው። እንደ በእውቀቱ ስዩም ያሉ አሳቢያን እንደሚሉት ከሆነ ግን የኢትዮጵያ ስልጣኔ ከሃይማኖቶች ወደ ሀገር ውስጥ መግባት ወዲህ እየተሽመደመደ መጥቷል። ገጣሚው መውጣትና መግባት በሚለው አንድ ልብ ወለዱ ላይ የሳለው ገጸ ባህሪ ክርስትና ከተፈጥሮ ጋር ስምረት የነበረውን አረማዊ እምነታችንን አጥፍቶ ስልጣኔያችንን አሽመደመደው ሲል ይነበባል። የበእውቀቱን ሙግት የሚደግፉ አካላት ከክርስትና ወደ ኢትዮጵያ መግባት 300 ዓመታት ብቅ ያለው የእስልምና እምነት አረቦችን በቀይ ባህር በኩል ጉልበታም አድርጎ አክሱምን እንዳወደማት በመጥቀስ ሃይማኖቶች ለኢትዮጵያ ስልጣኔ እንዳልበጁ ያትታሉ። ከዚህ በተቃራኒ የቆሙ አካላት ደግሞ ከንጉሥ ካሌብ እስከ ንጉሱ ቅዱሱ መሐንዲሱ ላሊበላ፣ ከአጼ ፋሲል እስከ ዳግማዊ ሚኒሊክ ጊዜ የነበሩ ሃይማኖተኛ መሪዎች ሀገሪቱን በድል መርተዋል የሚል ክርክር አላቸው። በዚሁ ወደ ዝነኞቹ ሃይማኖት የለሽና አወዛጋቢ ሃይማኖተኛ የኢትዮጵያ ፖለቲከኞች ወግ እናዝግም። አንደኛ፣ አብይ አህመድ አሊ። በልጅነታቸው በሻሻ አካባቢ ቁርአን ሲቀሩ እንዳደጉ ይነገራል። እናታቸው ማርያምን ብለው ከማሉ የማይዛነፉ ኦርቶዶክስ ክርስቲያን እንደሆኑ ራሳቸው ጠቅላዩ ለመዓዛ ብሩ ነግረዋታል። አባታቸው ወደ ነቢዩ መሐመድ የትውልድ ቀየ መካ ሀጂ ያደረጉ ሙስሊም ነበሩ። የእስልምና ሃይማኖት ቅዱስ መጽሐፍ የሆነውን ቁርአንን ሲቀሩ እንዳደጉ በአንደበታቸው የሚናገሩት አብይ ግን የፕሮቴስታንት አማኝ እንደሆኑ በአደባባይ የሚታይ ነው። በአንድ አጋጣሚ ክርስቲያን መሳይ ሙስሊም ሲሉ ራሳቸውን የገለጹበት አውድ ግን ዛሬም አወዛጋቢ ሆኖ ቀጥሏል። የሆነው ሆኖ ግን ፕሮቴስታንትነታቸው ጎላ ብሎ ይሰማል። ቤተ መንግስቱም በዚህ ሰበብ ለጴንጤዎች ተመችቷል ይባላል። እንዲያውም አብይ ከትግራዩ ጦርነት በፊት ከፕሮፌሰሩም ሞት ቀደም ተብሎ በፕሮፌሰር መስፍን ወልደ ማርያም አማካኝነት ኢየሱስ ተብለው የተቀለደባቸው መሪ ነበሩ። ኋላ ግን ኢየሱስ አዞኝ ነው እያሉ የትግራይ ሕፃናትን በድሮን ፈጇቸው ብለው የሚከሷቸው አሉ። ተደምሮ ሲቀነስ ፕሮቴስታንቶች የዛሬዋ ኢትዮጵያ አድራጊ ፈጣሪ ናቸው። አለቃ ታዬ ገብረ ማርያም በዘመናቸው ማለትም ከ1853 እስከ 1916 ዓመተ ምህረት ከነበሩ አዲስ ነገር ናፋቂዎች አንዱ ተደርገው ይጠቀሳሉ። በኦርቶዶክሶች አገላለጽ መናፍቅ ሊባሉም ይችላሉ። በጊዜው ይከተሉት በነበረው የፕሮቴስታንት ሃይማኖት ሰበብ ወህኒ ቤት ታስረው እንኳን በእግር በብረት ቢያገቡኝ በግንድ መጨመር ነው እንጂ በእሳት ላይ ባሩድ በጣም እንዲቃጠል አጥብቆ እንዲነድ የተሰወረውም እንዲሆን ገሃድ እኔ ለአምላክ እንጂ ለስዕል አልሰግድ የሚል ስንኝ ቋጥረዋል። አለቃ ታዬ ባረፉ በ100ኛ ዓመታቸው ስማቸው ያልተጠቀሰ የቤተ መንግስቱ ፓስተሮች ጠቅላይ ሚኒስትር አብይ አህመድን ለምነው አቶ ሽመልስ አብዲሳ የተባሉ የብዙ ኢትዮጵያውያን ደም በእጃቸው እንዳለ የሚነገርላቸው ፕሬዝዳንት ከኦሮሚያ ርዕሰ መስተዳደርነት ስልጣን እንዳይነሱ ጠቅላዩን ማባበላቸው ተሰምቷል። ያኔ የፕሮቴስታንት መሆን በእግር ብረት ያሳስር ነበር። ዛሬ ያሾማል፣ ያሸልማል። እንዲያውም ከጠቅላይ ሚኒስትር ጋር የሚጸልዩ ሚኒስትሮች ብዙ እንደሆኑም ይነገራል። ከሁሉ ጎልቶ የተሰማው የፍትህ ሚኒስትሩ ጌዲዮን ጢሞቴዎስና የአብይ አህመድ የጋራ ፕሮቴስታንታዊ ጸሎት ነው። እኚህ ሚኒስትር ለጠቅላይ ሚኒስትር አስተዳደር የሚመቹ አስቸኳይ ጊዜ አዋጆችን በማንቆለጳጰስ ይታወቃሉ። የሰላም ሚኒስትሩን ስልጣን ቀምተው ከፕሪቶሪያ እስከ ዛንዚባር ህወሓትና የኦሮሞ ነጻነት ሰራዊትን ሲያደራድሩ መመልከትም ተለምዷዊ ሆኗል። ይህ ሁሉ መታደል በእምነት ከመመሳሰል የተወረሰ ስለመሆኑ የሚያውቁ ይናገራሉ። ስለ ጴንጤና ኢትዮጵያ ከተነሳ አይቀር መራሄ መንግስት ኃይለማርያም ደሳለኝ እኔ ነኝ ያሉ ፕሮቴስታንት እንደሆኑ እናውጋ። አንዳንድ የሃይማኖታቸው በስራቸው ላይ ተጽዕኖ ያደርግባቸው እንደነበር በቅርብ የሚያውቋቸው ኢትዮጵያውያን ይናገሩ ነበር። በቅርብ ወራት ውስጥ በተለቀቀ ተንቀሳቃሽ ምስል ስብከት ሲሰብኩ ታይተዋል። በኢትዮጵያ ሶስተኛው ፕሮቴስታንት ጠቅላይ ሚኒስተር ታምራት ላይኔ ናቸው። እሳቸውም እንደ አቶ መለስ የአልባንያ ሶሻሊዝም አራማጅ ነበሩ። በቁስ አካል እንጂ በማይታየው ኢየሱስ አምነው አላረጁም። የማታ ማታ ግን በእነ አቶ መለስ ሌባ ተብለው ዘብጥያ ወረዱ። ይህኔ ከኢየሱስ ጋር ተወዳጁ። ከዚያማ የለየላቸው ፓስተር ሆነው አረፉት። ጠቅላይ ሚኒስትር አብይ አህመድ ለሰሜኑ የኢትዮጵያ ገበሬ እንደ እስላም የሚቆጠሩ፣ ከተሜው ግን በፕሮቴስታንትነታቸው የሚያውቃቸው፣ ስልጣን ሲሰጡ ለአባታቸው ሃይማኖት አማኞችና ለራሳቸው እምነት ተከታዮች ያዳላሉ እየተባሉ የሚታሙ ሰው ናቸው። አብይ አህመድ መሀል መሀል ላይ ቤተ ክርስቲያንን ከቤተ መንግስት ጋር ይቀላቅላሉ። ብዙ ጊዜ ፈጣሪ የኢትዮጵያና ሕዝቧን እንዲጠብቅ ሲለምኑም ይስተዋላሉ።
አረ እንዲያውም የሕዝብ ተወካዮች ምክር ቤት አባላቱን ሳይቀር ጸልዩልኝ ይላሉ። ርዕሰ ምሁሩ ፍቅሬ ቶሎሳ በሐምሌ ወር 2011 ዓ.ም. ቤተ መንግስት ሄደው ያገኟቸው ጊዜ እባኮትን ይጸልዩልኝ እንዳሏቸው አዲስ አድማስ ጋዜጣ ላይ ጽፈው ነበር። በ2012ቱ የገና በዓል ዕለት ከሰይፉ ፋንታሁን ጋር በነበራቸው የቃለ መጠይቅ ላይ በትርፍ ጊዜያቸው ከልጆቻቸውና ከፕሮቴስታንት መዝሙር ዘማሪዋ ሚስታቸው ጋር እንደሚጸልዩ ነግረውናል። ስለ ፕሮቴስታንት እምነት ከተነሳ አይቀር ጎንደሬዋን ጴንጤ የቤተ መንግስቱን ቀዳማዊት እመቤት አስመልክቶ አሜሪካዊው ጋዜጠኛ ጆን ሊ አንደርሰን ዘ ኒውዮርከር ላይ የጻፈውን እናጋራችሁ። አንድ ቀን ጠዋት ይላል ጋዜጠኛው፣ አንድ ቀን ጠዋት መስፍን መላኩ የሚባል የአብይ ባለስልጣን በ30ዎቹ መጀመሪያ የሚገመት ሰው ወደ እኔ እየነዳ መጥቶ ከአብይና ከሚስታቸው ዝናሽ ታያቸው ጋር አገናኘኝ። ዝናሽ የአማራ ብሔር ተወላጅና የ17ኛው ክፍለ ዘመን ከተማ የሆነችው የጎንደር ልጅ ስትሆን ከአብይ ጋር የተገናኙት ሁለቱም የመከላከያ ሰራዊት ጓዶች ሳሉ ነው። ወዲያው ወደ አብይ አህመድ ጴንጤ እምነት ተቀየረች። ዝናሽ በሚጣፍጠው ድምጿ የጎስፕል ዘማሪ ናት። ዩቲዩብ በሷ ክሊፖች የተሞላ ነው። ከዚያ ውጭ አይናፋርና ከአደባባይ ገለል ብላ ልጆቿን የምታሳደግ ሴትዮ ናት። አብይና እሷ ሶስት ሴት ልጆችና አንድ በጉዲፈቻ የሚያሳድጉት ማደጎ አላቸው እያለ ይቀጥላል። እዚህ ላይ ሌላው ጥያቄ በጉዲፈቻ የሚያሳድጉት ልጅ ፕሮቴስታንት ነው ወይስ የሌላ እምነት ተከታይ የሚለው ይሆናል። ሁሉንም ትተው ግን አብይን ሃይማኖት አልባ አድርገው የሚገልጿቸው አልጠፉም። ለዚህም አንዳንድ ምልክቶች ማስረጃ ሆነው ይቀርባሉ። ለምሳሌ በወዳጅነት ፓርክ ሰሜን ምስራቅ አቅጣጫ ከአብርሆት ቤተ መጽሐፍት ላይ ሆነው ሲያዩት የ666 ምልክት ነው ተብሎ የሚታማ ቀስተ ደመና አለ። በቅርቡ ኢትዮጵያ የሳሞዋ ስምምነት የሚባል ነገር ውስጥ ስሟ ተጠቅሷል። እኚህና እንዲህ ያሉ አጋጣሚዎች ለጥርጣሬ ዳርገዋቸዋል። ገነት በምድር እንደሆነች የሚገልጹበት ትንታኔም ሳይዘነጋ ማለት ነው። ሁለተኛው ስዩም መስፍን ለወትሮ የአብይ አህመድ አለቃ ነበሩ። ያው ድርጅታቸው ህወሓት ኢህአዴግ የኦህዴድ አለቃ ነበር እንደማለት። ከዚያ ቀድሞ ደግሞ የማርክሲስት ሌኒኒስት እሳቤ ዘልቋቸዋል። ለነ ማርክስ ደግሞ ሃይማኖት የማህበረሰብ መርዝ ነው። እናም ጉምቱ የኢትዮጵያ ዲፕሎማት ስዩም መስፍን በእግዚአብሔር መኖር አያምኑም ነበር። ይህንን እውነታቸውን ደግሞ ለያየሰው ሽመልስ ነግረውት የሴራ እርካብ የደም መንበር ላይ ጽፎታል። ጾም ፈጽሞ አይጾሙም፣ ግን አንድ መርህ አላቸው። የሚኖሩበትን አካባቢ ልማድ ማክበር። ከጾመ አብረውት ይጾማሉ እንደማለት። ሶስተኛ አንዳርጋቸው ጽጌ። የቀድሞው የግንቦት ሰባት የህዝብ ግንኙነት ኃላፊ ደግነቱ ዘውዱ ሻዕቢያ፣ ግንቦት ሰባት፣ አርበኞች ግንባርና ስውሩ ሴራ በተሰኘው መጽሐፉ አንዳርጋቸው ጽጌና ብርሃኑ ነጋ atheist ናቸው፣ በፈጣሪ መኖር አያምኑም። እናም አንዳርጋቸው እግዚአብሔር የለም እያለ አዘውትሮ ይከራከረናል። ከዚያም አልፎ ፈጣሪን ይዘልፋል። አንድ ጊዜ አናዶኝ በጥፊ ላጮለው ቃቶኝ ነበር ይለናል። ያክልና ተው የታጋዮችን ስሜት ልትነካ ትችላለህና ስለ ሃይማኖት እዚያ አትለፍልፍ እንለዋለን፣ ግን አይሰማም ሲል ምሬቱን ያጋራውን አንድ የግንቦት ሰባት ጦር አዛዥ ንግግርን ያስነብበናል። አንድ ጊዜ ደግሞ የማልረሳው ይላል የጦር አዛዡ፣ አሮን የሚባል ታጋይ ትልልቅ ስለሚጎርስ ከእርሱ ጋር ማዕድ አልቀርብም። እኔ ቤተሰቦቼ እንደዚህ ባለ የአመጋገብ ስርዓት ስላላሳደጉኝ አብረን ቀርበን በዚያ መልኩ ሲጎርስ ካየሁት በቦክስ ነው አይነ ስቡን የማጠፋው ብሏል አንዳርጋቸው። ሃይማኖት የለሽ ሰዎች ሁሉንም ነገር ምድር ላይ በመሻኮት እንደሚፈጁ አንድ ማሳያ ሊሆንም ይችላል። ከነገራችን ጋር ጸሐፊው እንደገለጸልን አንዳርጋቸው ጽጌ ምግብ ተሻማኝ ብሎ የተበሳጨበት አሮን የተባለ ሰው የዘመነ ካሴ ሚስት ወንድም ነው። ዘመነ ደግሞ ትልቅ የእንጨት መስቀል ደረቱ ላይ ጣል አድርጎ ማርያምን ሲል የሚውል የአማራ ብሔርተኛ ነው። ወደ አንዲ ስንመለስ ተዋናይት ጀማነሽ ሰለሞን የአንዳርጋቸው ጽጌ የፍቅር ጓደኛ እንደሆነች በአሉባልታ መልክ ሲወራ ይሰማል። አሰፋ ማሩ የተባለ የግንቦት ሰባት ወታደራዊ አዛዥ እንደሚለው ከሆነ እሷ ውሽማው ነበረች። እንዲያውም በአንድ ወቅት ስትታሰር እሱ እዚህ ከኛ ጋር ነበረና በእኔ ምክንያት የሆነ የያዟት በማለት እየሰጋ ነበር። በአንድ ወቅት በኢትዮጵያ ቴሌቪዥን ቀርባ ቃለመጠይቅ እየተደረገላት ወሬዋ ሁሉ ፍልስፍናዊ ሲሆን ተገርሜያለሁ። የኤግዜሽያሊዝምን ጽንሰ ሐሳብ በመጠኑም ቢሆን የተረዳቻት ትመስላለች። አንዳርጋቸውን ያጋባባት እሱ ራሱ የኤግዜሽያሊዝም ልክፍት አለበት። የዚያ የማን ነው የፍልስፍናው ፈጣሪ ጂን ፖል ሳርተር አምላኪም አይደለም፣ በእሱ ነው እኮ የሚመራው ይላል። ብርሃኑ ነጋም የአንዳርጋቸው ጽጌ ጓደኛና የዚያ ትውልድ አባል ናቸው። በእግዚአብሔር መኖር እንደማያምኑ ደግነቱ ዘውዱ ጽፏል። አራተኛው መንግስቱ ኃይለማርያም። መንጌ ያው ኮሚኒስት ናቸው። በአንድ ስብሰባ ላይ ግራህን ሲመታ ቀኝህን አቅርብለት በሚለው አስተምህሮ እንደማያምኑ ሲናገሩ ተደምጠዋል።
ለእሳቸው ኢየሱስ ሞኝ ነው ማለት ነው። በዘመናቸውም ማርክስ፣ ኤንግልስና ሌኒን ሦስቱ ስላሴዎች ይባሉ ነበር። ፕሮቴስታንቶች ተሳደዋል፣ ጳጳስም ተገድለዋል። በበዓል እንኳን አደረሳችሁ ማለት ተከልክሎ ነበር። አምስተኛ፣ ሌንጮ ለታ። የኦነጉ ሰው በአምላክ መኖር እንደማያምኑ ለቤተልሔም ታፈሰ ነግረዋታል። ምድር ላይ ሲጋራቸውን እየማጉ የዓለምን ጉርብጥብጥ ሁኔታ እንዳመጣጡ ያስተናግዳሉ እንጂ ስለ ሰማይ አያስቡም። በአጠቃላይ ለእሳቸው አማርኛ ቋንቋ መናገርና አምላክ አለ ብሎ ማመን ይቸግራቸዋል። በልጅነታቸው ጓደኞች እንደነበሩ የሕይወት ታሪካቸውን በሚያትተው መጽሐፍ ላይ የሚገልጹት ነጋሶ ጊዳዳ እንደሚሉት የሌንጮ ስም ዮሐንስ ነበር። ስሙም ፕሮቴስታንታዊ መነሻ ነበረው። የኦነግ ታጋዩ ሌንጮ ግን ከወንጌላዊው ዮሐንስ የኦሮሞ ሕዝብ ጉዳይ በልጦባቸው ስያሜውንም ሃይማኖቱንም ትተው ጫካ ገቡ። የኢትዮጵያ ፖለቲካ ሰዎችና ሃይማኖታቸው የተዳሰሰበት ዝግጅትም ተጠናቋል። ሰላም ይስጥልን።